ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። የዋጋ ግሽበቱ ጭማሪ ባይታይበትም ብሔራዊ ባንክ የመጠባበቂያ መቶኛ ላይ ቅናሽ አደረገ። በስምንተኛ ማሻሻያው የገንዘብ ተቋማት ተቆጣጣሪ ባለስልጣኑ ይፋ እንዳደረገው ተግባራዊ ከተደረገ ወራት ብቻ ያስቆጠረውን 10% ተደርጎ የነበረውን የባንኮች የመጠባበቂያ ተቀማጭ ወደ 7% ዝቅ አድርጎታል። ይህም መጠን ከመጠባበቂያ ተቀማጭ ታሪክ አዲስ የመቶኛ መጠን ሆኖ ተመዝግቧል። ባሳለፍነው ነሐሴ መጨረሻ የብሔራዊ ባንክ ቦርድ ኢኮኖሚው እያስተናገደ ያለውን እንደ የዋጋ ግሽበት የመሰሉ ተግዳሮቶችን ለማለፍ የተለያየ ውሳኔ ማሳለፉን ተከትሎ ማዕከላዊ ባንኩ የባንኮች የመጠባበቂያ መቶኛ በመቶኛ ከ5 በእጥፍ እንዲጨምር ወይም ወደ 10% እንዲያድግ ማድረጉ ይታወሳል። በውሳኔው መሰረትም ባንኮች የ10% መጠባበቂያ መጠን ላይ በ3 ወራት ጊዜ ውስጥ እንዲደርሱ በመመሪያ አዞ ነበር። ሆኖም ባንኮች የ10% መጠባበቂያ እንዲደርሱ ከተቀመጠው ህዳር 22 2014 ዓ.ም ብዙም ሳይቆይ ማዕከላዊ ባንኩ በታህሳስ ወር ባሳለፈው አዲስ ውሳኔ ባንኮች ለቡና ንግድ ከመጠባበቂያ ክምችታቸው 2 በመቶውን እንዲቆጥቡ በመፍቀዱ የመጠባበቂያ ክምችት መጠኑ በተግባር ደረጃ 8% ሆኖ እንደቆየ ባለሙያዎች ሲገልጹ ቆይተዋል። ይህም ለቡና ዘርፍ 2% መጠባበቂያችሁን ተጠቀሙ የሚለው እፎይታ ለ7 ወራት የሚቆይ እንደሆነ የተገለጸ ቢሆንም ጊዜው ሳይደርስ ብሔራዊ ባንክ የመጠባበቂያው መቶኛ በስምንተኛ ማሻሻያ መመሪያውን ከ10% ወደ 7% አውርዶታል። በአገሪቱ ታሪክ ከፍተኛ የመጠባበቂያ መቶኛ ቀደም ሲል ወይም ከዛ ወዲህ ታይቶ የማይታወቅ የዋጋ ግሽበት በተከሰተበት ወቅት ማለትም በ2000 ዓ.ም የተጣለው የ15% እንደሆነ ይታወቃል። ዝቅተኛው መጠን ደግሞ 5% ነው።